በሀሌታ የተንቀሳቃሽ ምስል አቅራቢነት እየተዘጋጀ የሚቀርብላችሁ በርጩማ የተሰኘ የመዝናኛ ፕሮግራማችንን ይዘንላችሁ ቀርበናል። አብራችሁን ቆዩ።
የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ።
በዛሬው ዕለት ህዳር 14 1967 ዓመተ ምህረትን እንዘክራለን።
ዓለምን ደስታቸውን ጥለው እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
በዛን ዕለት ኢትዮጵያ ካለችበት የአዛውንቶች ክብር ወርዳ አፈር ላሰች። ያለምንም ደም ኢትዮጵያ ትቅደም ያለው ወታደራዊ ስርዓት በመስከረም ወር እንዲህ ያለ አዋጅ ካስነገረ በኋላ ስራውን ቀጠለ።
ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ከስልጣናቸው ወርደዋል። ሰዎቹን መርጦ ህገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል።
ደም የጠማው የሚመስለው ወታደራዊው ስርዓት ከርቸሌ ዓለም በቃኝ በሚባለው ስፍራ ላይ 4 ቀን 1967 ዓመተ ምህረት አርብ ቀን ከምሽቱ 4 ሰዓት ላይ እጅ ለእጅ ተያይዘው አገር እንዳላቀኑ ሁሉ እጅ እጃቸውን እያቆራኘ በታላላቆቹ ኢትዮጵያኖች ላይ የጥይት ዝናቡን አዘነበባቸው። ጸጥ ረጭ አለ። ፍርድ ተጓደለ። በጨለማ ውስጥ በጭላንጭል የሰው ሰራሽ መብራትና በአምላክ የጨረቃ ብርሃን እይታ ስር በረግረጉ መሬት ላይ የንጹሃን ደም ተንጣለለበት። የልብስ ቀለም መለየት ይቅርና ትናንትና ኢትዮጵያን አንቱ ያሰኙቱ ዛሬ አስከሬናቸው የውሻ ስጋ ያህል ክብር አጣ። ማንነታቸውን መለየት አቃተ። የእርሳስ አረር ስጋን አጥንትን ወንፊት አስመሰለው። ክቡሩ የሰው ልጅ ስጋ መሬት ላይ ተበታተነ። በክብር የረገጧት መሬት ላይ ከአፈሯ ጋር ተደባለቁ። የነሱ ሰውነት መሬት ሲነካ የኢትዮጵያም ክብር አብሯቸው መሬት ላይ ወደቀ። አስከሬን ተከለከለ፣ አታለቅሱም ተባለ። ወዳጅ ቤተ ዘመድ ሐዘንን በውስጡ አምቆ ተቀመጠ። ዛሬ ላይ ሆነን ትናንትን ስናስብ ትናንት የወደቀው የኢትዮጵያ ክብር ዛሬም ድረስ ማንሳት አቃተ። በዓይነ ሕሊናችን የሰው ልጆችን በጎ ነገሮችን፣ ጨዋነትን፣ ታማኝነትን፣ መንፈሳዊነትን፣ ለጋስነትን፣ ሰብአዊነትን እያሰብን በግፍ የተገደሉትን ኢትዮጵያኖች ስም ዝርዝር እንደሚከተለው እንዘክራለን። ጸሐፊ ትእዛዝ አክሊሉ ሀብተወልድ ኢትዮጵያን በጠቅላይ ሚኒስትርነት ለ13 ዓመታት በሌሎች ከፍተኛ ኃላፊነት ቦታዎች ላይ ለ34 ዓመታት ሀገራቸውን ያገለገሉ። ልዑል አስራተ ካሳ የዘውድ ምክር ቤት አባል፣ የሕግ መወሰኛ ምክር ቤት ፕሬዝዳንትና እንደራሴ ሀገራቸውን ከ34 ዓመታት በላይ ያገለገሉ። ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር፣ በተባበሩት መንግስታት የኢትዮጵያ አምባሳደር ሀገራቸውን ለ23 ዓመታት ያገለገሉ። ራስ መስፍን ስለሺ የጦር አበጋዝ እንደራሴ ሆነው ሀገራቸውን ለ54 ዓመታት ያገለገሉ። አቶ አበበ ረታ ሚኒስትር፣ የቋንቋ ምሁር፣ በታሪክና በሃይማኖት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥልቅ ዕውቀት የነበራቸው ምሁር ሀገራቸውን ለ47 ዓመታት ያገለገሉ። ሌተና ኮሎኔል ታምራት ይገዙ እንደራሴ፣ የዘውድ ምክር ቤት አባል እና ሀገራቸውን ለ38 ዓመታት ያገለገሉ። አቶ አካለወርቅ ሀብተወልድ ሚኒስትር፣ አምባሳደር ሆነው ሀገራቸውን ለ39 ዓመታት ያገለገሉ። ዶክተር ተስፋዬ ገብረግዚእ በሚኒስትርነት ሀገራቸውን ያገለገሉ። አቶ ሙላቱ ደበበ ሚኒስትር ሀገራቸውን ለ22 ዓመታት ያገለገሉ። ደጃዝማች ሰለሞን አብርሃ እንደራሴ ሆነው በተለያዩ ቦታዎች ላይ ሀገራቸውን ያገለገሉ። ደጃዝማች ለገሰ በዙ እንደራሴ ሆነው በተለያዩ ኃላፊነት ቦታዎች ላይ ለ29 ዓመታት ያገለገሉ። ደጃዝማች ሳህሉ ድፋዬ እንደራሴ፣ የጦር አበጋዝ በተለያዩ ቦታዎች ላይ ሀገራቸውን ለ46 ዓመታት ያገለገሉ። ደጃዝማች ወርቅነህ ወልደ አማኑኤል ሚኒስትር፣ የሕግ መወሰኛ ምክር ቤት አባል እንደራሴ ሆነው ሀገራቸውን ለ30 ዓመታት ያገለገሉ። ደጃዝማች ክፍሌ እርገቱ አምባሳደር፣ ዲፕሎማት፣ የሕግ መወሰኛ ምክር ቤት አባል ሆነው ሀገራቸውን ሲያገለግሉ የነበሩ። ደጃዝማች ወርቁ እንቁስላሴ እንደራሴ እና በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ26 ዓመታት ያገለገሉ። ደጃዝማች አእምሮ ስላሴ አበበ እንደራሴ እና በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ35 ዓመታት ያገለገሉ። ደጃዝማች ከበደ አሊ ወሌ እንደራሴ፣ የወታደራዊ ኃይል አዛዥ እና ሀገራቸውን በተለያዩ ኃላፊነት ቦታዎች ላይ ለ34 ዓመታት ያገለገሉ። አቶ ነብየ ልዑል ክፍሌ ሚኒስትር፣ የዘውድ ካቢኔ ልዩ አባልና በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ24 ዓመታት ያገለገሉ። ኮሎኔል ሰለሞን ከድር የደህንነት ዋና ኃላፊ፣ ሚኒስትር እና በተለያዩ ኃላፊነት ቦታዎች ላይ ለ25 ዓመታት ያገለገሉ። አፈንጉስ አበጀ ደባልቅ ዳኛ፣ የዘውድ ምክር ቤት አባል፣ የሕግ መወሰኛ ምክር ቤት አባልና ሀገራቸውን ለ44 ዓመታት ያገለገሉ። አቶ ይልማ አቦዬ የመንግስት ሹም እና በተለያዩ ኃላፊነት ቦታዎች ላይ ለ18 ዓመታት ያገለገሉ። አቶ ተገኝ ተሻወርቅ ሚኒስትር፣ የኢትዮጵያ ሄራልድ ጋዜጣ ዋና አርታኢ እና ሀገራቸውን በተለያዩ ኃላፊነት ቦታዎች ላይ ለ12 ዓመታት ያገለገሉ። አቶ ሰለሞን ገብረ ማርያም ሚኒስትር፣ ሀገራቸውን በተለያዩ ኃላፊነት ቦታዎች ላይ ለ31 ዓመታት ያገለገሉ። አቶ ኃይሉ ተክሉ ከፍተኛ የመንግስት ሰራተኛ የነበሩ። ብላታ አድማሱ ረታ የቤተ መንግስት ሹም የነበሩ።
ልጅ ኃይሉ ደስታ የኢትዮጵያ ቀይ መስቀል ፕሬዝዳንት፣ በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ26 ዓመታት ያገለገሉ። ፊታውራሪ አመዴ አበራ የእንስሳት እርባታ ባለቤት፣ ሀገራቸውን በኃላፊነት ቦታዎች ላይ ያገለገሉ። ፊታውራሪ ደምስ አላምረው እንደራሴ ሆነው ያገለገሉ። ፊታውራሪ ታደሰ እንቁስላሴ እንደራሴ ሆነው ያገለገሉ። ሌተና ጀነራል አብይ አበበ ሚኒስትር፣ አምባሳደር፣ የህግ መወሰኛ ምክር ቤት ፕሬዝዳንት ሆነው ያገለገሉ። ሌተና ጀነራል ከበደ ገብሬ ሚኒስትር፣ እንደራሴ ሆነው ያገለገሉ። ሌተና ጀነራል ድረሴ ዱባለ የምድር ጦር ዋና አዛዥ ሆነው ሀገራቸውን ያገለገሉ። ሌተና ጀነራል አበበ ገመዳ የንጉሠ ነገሥቱ ልዩ ጥበቃ ኃይል ዋና አዛዥና በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ40 ዓመታት ያገለገሉ። ሌተና ጀነራል ይልማ ሽበሺ የፖሊስ ኃይል ዋና አዛዥ ሆነው ሀገራቸውን በተለያዩ ቦታዎች ላይ ለ34 ዓመታት ያገለገሉ። ሌተና ጀነራል ኃይሌ ባይከዳኝ ከፍተኛ ወታደራዊ አማካሪ መኮንን እና ሀገራቸውን በተለያዩ ኃላፊነት ቦታዎች ላይ ለ32 ዓመታት ያገለገሉ። ሌተና ጀነራል አሰፋ አያና ሚኒስትር፣ ከፍተኛ ወታደራዊ አማካሪ መኮንንና ሀገራቸውን በተለያዩ ኃላፊነት ቦታዎች ላይ ለ38 ዓመታት ያገለገሉ። ሌተና ጀነራል በለጠ አበበ ከፍተኛ ወታደራዊ አማካሪና በተለያዩ ቦታዎች ላይ ለ40 ዓመታት ሀገራቸውን ያገለገሉ። ሌተና ጀነራል ኢሳያስ ገብረስላሴ የሕግ መወሰኛ ምክር ቤት አባል በመሆን ሀገራቸውን ያገለገሉ። ሌተና ጀነራል አሰፋ ደምሴ የንጉሠ ነገሥቱ ዋና አማካሪ ሆነው ያገለገሉ። ሌተና ጀነራል አበበ ኃይለማርያም የጦር አዛዥ፣ የቤተ መንግስት ሹም፣ የምድር ጦር ዋና አዛዥ እና በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ33 ዓመታት ያገለገሉ። ሜጀር ጀነራል ስዩም ገብረ ጊዮርጊስ በከፍተኛ ወታደራዊ ማዕረግ ሀገራቸውን ለ31 ዓመታት ያገለገሉ። ሜጀር ጀነራል ጋሻው ከበደ በፖሊስ ሰራዊት ኃይል በተለያዩ ቦታዎች ላይ ሀገራቸውን ለ33 ዓመታት ያገለገሉ። ሜጀር ጀነራል ታፈሰ ለማ ወታደራዊ አታሼ፣ የመንግስት ሹምና በከፍተኛ ወታደራዊ ቦታዎች ላይ ሀገራቸውን ለ28 ዓመታት ያገለገሉ። ሬር አድሚራል እስክንድር ደስታ የባህር ኃይል ዋና አዛዥ እና ዲፕሎማት በመሆን ሀገራቸውን ያገለገሉ። ብርጌደር ጀነራል ሙሉጌታ ወልደ ዮሐንስ የፖሊስ ሰራዊት ዋና አዛዥ እና በተለያዩ ወታደራዊ ኃላፊነት ቦታዎች ላይ ሀገራቸውን ለ31 ዓመታት ያገለገሉ። ብርጋዴር ጀነራል ግርማ ዮሐንስ በፖሊስ ሰራዊት በተለያዩ ኃላፊነት ቦታዎች ላይ ለ28 ዓመታት ያገለገሉ። ኮሎኔል የዓለምዘውድ ተሰማ የአየር ወለድ ዋና አዛዥ ሆነው ያገለገሉ። ኮሎኔል ጣሰው ሞጆ በውትድርና ያገለገሉ። ኮሎኔል ይገዙ ይመር በውትድርና ያገለገሉ። ሜጀር ብርሃኑ ጫጫ በውትድርና ያገለገሉ። ካፒቴን ሞላ ዋቀና በውትድርና ያገለገሉ። ካፒቴን ደምሴ ሽፈራው በውትድርና ያገለገሉ። ካፒቴን በላይ ጸጋዬ የአየር ኃይል የሄሊኮፕተር አብራሪ ፓይለት በመሆን ሀገራቸውን በአብራሪነት ሙያ ለ31 ዓመታት ያገለገሉ። ካፒቴን ወልደ ዮሐንስ ዘርጋው ሀገራቸውን በአየር ኃይል ያገለገሉ። ላንስ ኮርፖራል ተክሉ ኃይሉ የ18 ዓመት ዕድሜ ያለው ለጋ ወጣት ኢትዮጵያዊ የነበረ፣ የውትድርና መሐንዲሶች አባል በመሆን በለጋ ዕድሜው ሀገሩን ሲያገለግል የነበረ። የግል ወታደር በቀለ ወልደ ጊዮርጊስ በተለያዩ ኃላፊነት ቦታዎች ላይ ሀገራቸውን ለ22 ዓመታት ያገለገሉ። በተለያዩ ስፍራ በጦር ኃይሉ ውስጥ ክፍፍል ለመፍጠር ሙከራ አድርገዋል በሚል ወንጀል ተከሰው የተገደሉ። ሌተና ጀነራል አማን ሚካኤል አንዶም የደርግ ሊቀመንበርና ሚኒስትሮች ምክር ቤት ሰብሳቢ፣ የመከላከያ ሚኒስትርና የጦር ኃይሎች ዋና አማካሪና አዛዥ ሆነው ያገለገሉ። ሌተና ጀነራል ተስፋዬ ታከለ የ24 ዓመት ዕድሜ እና የአርሚ አቪዬሽን ፓይለት እና የደርግ አባል የነበሩ። ዮሐንስ ፍትዊ መለስተኛ አውሮፕላን ጠጋኝና የደርግ አባል የነበሩ። እግዚአብሔር ነፍሳቸውን ይማርልን። እኛን በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበላለን።
አቶ አክሊሉ ሀብተወልድ፣ ኢትዮጵያ ከዚህ ምን ተምራ ይሆን? ሰላም ሁሉ።